ሰላም ሰላም ውዶቼ እንዴት ናችሁ? የምንኖርለት ህይወትና ጊዜ ከቃረምኩት ላካፍላችሁ። ለምንኖረው ህይወት እንዴት ትርጉም እንስጥ? ለህይወት ትርጉም መስጠት ማለት ምን ማለት ነው? ብዙ ሰዎች ብዙም ትርጉም የማይሰጥ ህይወት ይዘው ሲጓዙ አያለሁ። ለዛ ብለው ነው እንዴ የሚኖሩት ብዬ ራሴን ጠይቃለሁ። ለምንድን ነው የምንኖረው? እንዴት ለምንኖረውና ለቀረን ህይወት ትርጉም ሰጥተን እንኑር? እኔን ጨምሮ የብዙዎቻችን ችግር ይመስለኛል ለህይወት ትርጉም ሰጥቶ መኖር። የህይወት ትርጉም ማለት የምትኖርለትና አስፈላጊ ከሆነ የምትሞትለት ዓላማ ማግኘት ማለት ነው። በየቀኑ ብታደርገው የሚያጓጓና ካስቀመጥከው ዓላማ አንጻር አንድ ለውጥ እስከምታገኝ ድረስ ብታከናውነው ደስ የሚልህ ነገር ፈልገህ አግኘው። ይህ ዓላማህ ደግሞ ከአንተ አልፎ ለቤተሰብ ወይም ለህብረተሰቡ የሚሰጠውን ስር ነቀል ለውጥና ጥቅም አብረህ አስበው። ይህንን ማግኘት በሁለት መልኩ የህይወት ትርጉም ይሰጠናል። የመጀመሪያው በየጊዜው ደስታ፣ እርካታ የሚሰጥህ ነገር ማግኘት ሲሆን፣ ሁለተኛው ደግሞ በአንተ ምክንያት የምትነካቸው ችግሮቻቸው፣ የምትካፈላቸው ሰዎች ጉዳይ ነው። የወደፊት ዓላማህን ትናንት ያለፍክበትን ነገር ለምን እንዳለፍክበት ምን መማር እንደሚገባህ ይተረጉምልሃል። የወደፊት ዓላማህ ዛሬ የምታደርጋቸው ነገሮች፣ ጊዜህ፣ ገንዘብህ፣ እውቀትህ፣ የምታሳልፋቸው ነገሮች እንድትቃኝ ያግዝሃል። የወደፊት ዓላማህ ነገ የምታደርጋቸው ነገሮች እንድትጓጓና እንድትዘጋጅ በማሰብ ተስፋ ይሰጥሃል። ህይወት የምታደርገው ነገርና ዓላማችንን በማወቅ ከዚያ ውስጥ የህብረተሰቡን ችግር ለመፍታት ሌላ ትርጉም የለውም። ለሰው ልጅ ሁሉ እኩልና ያለ ስስት የተሰጠ ሀብት ቢኖር ጊዜ ነው። ጊዜህን መጠቀም ስትችል ራስህን ትለውጣለህ። ራስህን መለወጥ ስትችል ሌሎችን ትለውጣለህ። ራስህን ለመለወጥ ጊዜህን ካልወሰድክ ሌላውን ለመለወጥ አትችልም። ራስህ ላይ ፈሰስ አድርገህ መጀመሪያ ራስህን ለውጥ። አስተሳሰብህን ሞርድ፣ እይታህን አጥራ፣ ንግግርና እርምጃህን ገምግም። ነገ የሚኖርህ ዛሬን ስትጠቀምበት ነው። ዛሬም ያ ጊዜ አሁን ነው። አሁን ደግሞ እያለፈ ነው። ጥያቄው እንዴት እያለፈ ነው የሚለው ነው። ለዚህ ጥያቄ የምንሰጠው መልስ ነገ በምንውለው ምናባዊ ቀን ላይ ያለን አንተነት ይወስነዋል። ዛሬን ተጠቀምበት። ጊዜ ከሁሉም ነገር በላይ የሚያስፈልገን ነገር ሆኖ ሳለ ከሁሉም በላይ ያለ አግባብ የምናባክነው ነገር ነው። ለሰው ልጆች ሁሉ እኩል የተሰጣቸው ነገር ጊዜ ነው። ግን የሰው ልጅ በእኩል አይጠቀምበትም። በአሁን ሰዓት በዓለማችን ላይ ያለው የሰው ልጆች የኑሮ ደረጃ ልዩነት የጊዜ አጠቃቀማችን እኩል አለመሆኑን ያሳያል። የአንድን ዓመትን ጥቅም ለማወቅ ክፍሉን የደገመ ተማሪ ጠይቀው። የአንድን ወር ጥቅም ለማወቅ ካለወሩ ልጅ የወለደች እናትን ጠይቃት። የአንድ ሳምንትን ጥቅም ለማወቅ ሳምንታዊ ጋዜጣ አሳታሚውን ጠይቀው። የአንድን ቀን ጠቀሜታውን ለማወቅ በህመም እየተሰቃየ ቀን የሚቆጥረውን ሰው ጠይቀው። የአንድን ሰዓት ዋጋ ለማወቅ በሰዓት የሚከፈለውን ሰራተኛ ጠይቀው። የአንድ ደቂቃን ዋጋ ለማወቅ ለትንሽ ባስ ያመለጠውን ግለሰብ ጠይቀው። የአንድ ማይክሮ ሰከንድ ዋጋ ለማወቅ የዩሴን ቦልት ጠይቀው።
እነዚህ ከላይ ያሉት በሙሉ የተጠቀሱት ምክንያት በምክንያት ነው። ህይወታችንን በአጋጣሚ ሳይሆን በእቅድ ነው መምራት ያለብን። አንዲት ግጥም መሰል አባባል አለች። ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ። ዛሬ በህይወት ካላችሁ ነጋችሁን ማስተካከል ትችላላችሁ። በትናንት ውስጥ ስላጣችሁት ነገር አታስቡ። ዛሬን ብቻ በህይወት በመኖራችሁ ፈጣሪን አመስግኑ። ዛሬ ውስጥ ጠንካራ ሆናችሁ ነጋችሁን የተዋበ ይሆናል። ነጋችሁ የሚጥም ይሆናል። አሁንም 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 በህይወት በመኖራችሁ ብቻ እያያችሁ አሜን በሉ። እግዚአብሔርንም አመስግኑ። ከተሰጣችሁ ስጦታዎች ሁሉ ህይወታችሁ ይበልጣልና። በህይወት ካላችሁ በነገራችሁ ላይ ለውጥ መፍጠር ትችላላችሁ። አዋዋልህን ህይወትን ይወስነዋል። አዋዋልህ ህይወትህን ይወስነዋል። አዋዋልህ የህይወትህ መገለጫ ነው። አንዲቷን ቀን የምታሳልፍበት መንገድ የዘመናት ህይወትን ይወስናል። ዛሬ የምትሰራው ነገር ለወደፊት ህይወትህ ይፈጥራል። የምትናገራቸው ቃላት፣ የምታፈልቃቸው ሀሳብ፣ የምትመገበው ምግብ እንዲሁም የምትወስዳቸው እርምጃዎች ዕጣ ፋንታህን ይወስናሉ። ማንነትህንና ህይወትህን ይቀርጻሉ። ትናንሽ ውሳኔዎች በጊዜ ሂደት ግዙፍ ውጤት ያስከትላሉ። ትርጉም አልባ ዕለት የሚባል ነገር የለም። እያንዳንዳችን ለታላላቅ የሚበቃ ጥሪ አለን። እያንዳንዳችን በውስጣችን ታላቅ ኃይል አለ። እያንዳንዳችን በዙሪያችን የሚገኙ ሰዎች ሁኔታቸውና ነገሮች ላይ ተጽዕኖ ማድረግ እንችላለን። በውስጣችን የሚገኘው ይህን ኃይል ለማጎልበት ልንጠቀምበት ይገባል። ይበልጥ ተግባራዊ ስናደርገው የበለጠ ይጎለብታል፣ ብርቱ ይሆናል። ይህ ኃይል ይበልጥ ስትጠቀምበት ይበልጥ ልበ ሙሉ፣ በራስ የምትተማመን ትሆናለህ። በራስ የምትተማመን ትሆናለህ። ከእኛ መካከል ይበልጥ ስኬታማ የሆኑ የተቀረው የተለየ ስጦታ ያላቸው አይደለም። ከእኛ መካከል ይበልጥ ስኬታማ የሆኑት ሌሎች የቀሩት የተለየ ስጦታ ያላቸው አይደሉም። ወደ ታላቅ ህይወት ጉዞ በየዕለቱ ጥቂት ደረጃዎችን በትክክለኛው አቅጣጫ የሚራመዱ ናቸው። ቀናት ወደ ሳምንት፣ ሳምንታት ወደ ወራት፣ ወራት ወደ ዓመታት ይሸጋገራሉ። ሳይታወቃቸው የተለየ ተብሎ የሚታወቅ ስፍራ ላይ ይደርሳሉ። ተስፋ አትቁረጥ። ተስፋ መቁረጥ ማለት ለመኖር እድል እያለ ለመጠቀም አለመፈለግ፣ ለመኖር ትርጉም ማጣት ማለት ነው። እውነት ነው፣ ታላቅ የመኖር እድል ተሰጥቶናል። ስለዚህ ለህይወታችን ልዩ ማጣፈጫ ጨምረን ህይወትን ትርጉም እንዲኖረው ማድረግ እንችላለን። ሁሌም በተስፋ የምንኖር ድንቅ ፍጡር ነን። እልፍ ሲሉ እልፍ ይገኛል ይባላልና ወዳጄ በጭራሽ ተስፋ አትቁረጥ። ነገ ላንተ የተሻለ እድል ነው። በህይወት እስካለህ ልትሳሳት ትችላለህ። ሰዎች ላይረዱህ፣ ቦታ ላይሰጡህ፣ ስም ሊያወጡልህ አለያም ሊስቁብህ ይችላሉ። ግን ልብህ ቅን ሀሳብ መልካም ይሁን። ልብህን ለማሳካት ህልምህን ለማሳካት ተስፋ አትቁረጥ። ጊዜ ሊወስድ ዋጋ ሊያስከፍል ይችላል። መስዋዕት የምታደርጋቸውና የምትተዋቸው ነገሮች ይኖራሉ። ያሰብከውን እስካታገኝ መንገዱ ቀላል አይደለም።
በህልምህና ዛሬ ባለህበት ህይወት መካከል ያለው ልዩነት ህልምህን ተራ ምኞት ቢያስብለውም ግን በዚህ ምክንያት ከአንተ በቀር አንተን ሊያስቆምህ የሚችል ኃይል የለም። ሁሉም ነገር ያጣህ ከመሰለህ ይህ አስታውስ። ዛፍ ሁሉንም ነገር ያጣህ ከመሰለህ ይህን አስታውስ። ዛፎች በየዓመቱ ቅጠላቸው ቢያቆጠቁጡ የተሻለ ቀን እንደሚመጣ በመጠበቅ ጠንክረው ይቆማሉ፣ ይለመልማሉ። ተስፋ ባይኖርህ ህይወት አታጓጓም ነበር። ሁሉም ነገር ለበጎ ነው። አንድ ቀን ነገሮች ይስተካከላሉ። ከእኛ የሚጠበቀው ትዕግስት ነው። ዛሬን አላየኸውም፣ ዛሬ ጨልሟል ማለት ነገ የለም አይነጋም ማለት አይደለም። ከቃረምኩት አካፈልኳችሁ። ጠማማውን አቃንታችሁ የተቆራረጠውን ቀጣጥላችሁ ስሙት። ሰላም ለሀገራችን፣ ሰላም ለዓለማችን። ቸር ተመኙ፣ ቸር እንድታገኙ። መልካሙን እሹ፣ መጥፎውን ሽሹ። ሁሉን መምሩ፣ መልካሙን ያዙ።